አሰባስቤ እነዚህን ሰዎች ማሳከም አለብኝ። ለማሳከም ምን ማድረግ አለብኝ? መጀመሪያ እኔ ያለኝን ነገር መስጠት አለብኝ። አንዱ ለውጥ ነው ይሄ። ከዛስ ፋውንዴሽኑ ቆመ። ይኸው እግዚአብሔር ይመስገን ሰዎች ይታከሙበታል። ስለዚህ ነገ የሚመጣው ትውልድ ማን አለው ካለኛ? ቅዱስ ትውልድ ለመስራት እኛ መስዋዕት ካልከፈልን፣ ምን አገባኝ ብለን፣ በቃኝ ብለን ከተሰደድን፣ ከሄድን ይቺ ሀገር ማን አላት? የእውነት ማን አላት? እኔ እንድንጨባጨብ አይደለም፣ የልባችን እንድንተሳሰብ ነው የምፈልገው።
እዚህ የተገኛችሁ ታዋቂ አርቲስቶች፣ የሙዚቃ ባለሙያዎች፣ የፊልም አክተሮች፣ ይሄ የሰለሞን ፕሮጀክት ብቻ መሆን አይችልም። ሁላችንም በየድርሻችን፣ ሁላችንም የሚናችንን መወጣት አለብን። ይሄ ጅምር ነው። ይሄ ጅምር ደግሞ ሁሉም የኢትዮጵያ ክፍሎች ላይ መስፋፋት አለበት።
ሰለሞን ቦጋለ እባላለሁ። ይዘን የመጣነው አዲስ ነገር ህብረት ለበጎ የሚባለው ፋውንዴሽን ከተመሰረተ አሁን 6 ዓመቱ ነው። በዚህ 6 ዓመት እንቅስቃሴ ውስጥ አንዱ ትልቁ ነገሩ ህልሙ ሪፈራል ሆስፒታል ማስገንባት። ይህን ሆስፒታል ለማስገንባት መሬቱ ያስፈልግ ነበረ እና ብዙ ከ4 ዓመት 5 ዓመት ሩጫ ላይ ነበረ። ብዙ ታግለናል፣ በጣም ብዙ ታግለናል እና በመጨረሻ ለገጣፎ ለገዳዲ ከንቲባ ወይዘሮ ሀቢባ ሲራጅ የእውነት ሀሳባችንን ተቀብለው አምነው ለማህበረሰባቸው እንደሚጠቅም አውቀው ይህን መሬት ሰጥተውናል እና በጣም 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 ሀሳባችንን ስለተቀበሉልን እጅግ አድርጌ ነው የማመሰግነው። እሳቸውንም የእሳቸውን የስራ ባልደረቦች እንደገናም ገበሬዎቹ ያን አካባቢ ለእንደዚህ አይነት ነገር ከሆነ እንሰጣለን ብለው የሰጡ ገበሬዎችም በጣም የተመሰገኑ ናቸው እና እግዚአብሔር ያክብርልን ሀሳባችንን ስለሰሙ። ህብረት ለበጎ ዓላማው በገንዘብ እጦት ሕክምና ያጡ ወገኖችን ነበር እስከዛሬ ያሳክም የነበረው። ይሄንን እዚሁ ለማድረግ ነው። ይሄን መሬት የተቀበልነው ሆስፒታል ለማስገንባት ነው። መሬቱ ወደ 6 ሄክታር ማለት ነው። የተሻለ ሆስፒታል እና የተሻለ መሳሪያዎች ካሉ እና በጣም በጣም ጥሩና ጎበዝ ጎበዝ የጤና ባለሙያዎች አሉ። እነሱን በመጠቀም ለሀገርም ለወገንም የሚጠቅም፣ በተለይ ነገ ለሚመጣው ትውልድ የተሻለ ጤናማ እንዲሆን የሚያደርግ አንድ ተቋም እንፈጥራለን ማለት ነው። ይሄ ግን በአንድ እዚህ ብቻ ላይ ገንብተን የምናቆመው አይደለም። ይሄ ማሳያችን ነው ብዬ ነው የማምነው። አምላክ ይፈቅዳል፣ አገሪቷ ላይ ሁሉ እንሰራዋለን። ይሄ በቅርቡ እንግዲህ አሁን የአርክቴክቸሮች ማህበር የነበሩት አቶ ዳዊት ቆንጆ ዲዛይን ነው ሰርተው ለሌላ ሆስፒታል ላይ የሰሩትን ዲዛይን ነው የሰጡን። እሱን ተቀብለን እሱንም አሳይተን ነው አንዱ መቀበያችን የነበረውና አሁን የመሬት ጥናቱን ያደርጋሉ። ከ3 ወር 3 ወር ያህል ምናምን እዛ ላይ ጥናት ያደርጋሉ። ከዛ በኋላ ግንባታው ይጀምራል። ግን በዛ መሀል ይህን ነገር ስቀበልም ወይ ስንቀበልም አምላክን አምነን ህዝቡን ተማምነን፣ ስለዚህ ህዝቡ አብሮን ሆኖ እንደ አንድ ያገባኛል ብሎ ይህንን ሆስፒታል አብረን ገንብተን እንጨርሰዋለን ብዬ አስባለሁ። እግዚአብሔር ይርዳል። ያኔ መነሻ የሚሆኑት ሁለት ሰዎች ነበሩ። በእነሱ የተነሳ ምን ማድረግ አለብኝ ብዬ ሳስብ ሰዎችን ሄጄ ስጡኝ ለማለት መጀመሪያ እኔ ያለኝን መስጠት ነበረብኝ። ከዛ ያ ሆነ። ያን ከሰጠን በኋላ አንድ ሰው ደግሞ አንድ ባለሀብት አይ አንተማ በእግር አትሄድም አሉና ሜርሴዲስ መኪና ሰጡ። እሱም ተሸጠ። ብዙ ልጆች ታከሙ፣ ከሀገር ውጭም ሀገር ውስጥም ጀርመን፣ ሳውዝ አፍሪካ፣ ህንድ፣ አሜሪካ ታከሙ። አሁንም እየታከሙ ነው ያሉት። ያ መነሻችን ነው። ከዛ እዛ ውስጥ ሆነን ግን ስናየው በጣም የውጭ ምንዛሬ ብዙ ያስወጣል። ውጭ ሀገር ስትልክ ለምንድን ነው ወደዚህ የማናደርገው? ለምንድን ነው ሀገር ውስጥ ሆስፒታል የማንገነባው? እና እንደዚህ እንደዚህ ነገሮችን ማድረግ ከቻለን እኮ መሳሪያዎች ማምጣት ከቻለን ብዙ ባለሙያዎች አሉን፣ በጣም ጎበዝ ጎበዝ የሕክምና ባለሙያዎች አሉ። እነሱን በመጠቀም ትልቅ ስራ መስራት እንችላለን ብለን አሰብን እና የዛሬ 4 ዓመት 5 ዓመት ይሄ ነገር ታሰበ። ከዛ በኋላ መሬቱን ለመጠየቅ ሩጫ ላይ ሆነ። ይኸው ፈቅዶ እንግዲህ ዛሬ መሬቱን ተቀብሏል። ምን አስባለሁ መሰለህ፣ ለምሳሌ ናይጄሪያዎች ለሕክምና የሚሄዱት ለንደን ነው፣ ቅርባቸው ነው። የሚሳፈሩት ግን በእኛ አየር መንገድ ነው። ስለዚህ ይሄን ሆስፒታል ሪፈራል አድርገህ ትልቅ ሆስፒታል ከገነባ እነዚህ ሰዎችን ጥሩ ባለሙያ ከያዝክ፣ ጥሩ መሳሪያዎች ካለ እዚህ እንዲታከሙ ማድረግ ትችላለህ። እነሱ የሚታከሙበት ገንዘብ በዛ በኩል ደግሞ በገንዘብ እጦት ሕክምና ያጣውን ወገንህን ትረዳበታለህ። ለመድኃኒት ይሆናል፣ ለባለሙያውም ትከፍላለህ፣ ለብዙ ለብዙ ነገር ታደርግበታለህ። እነዚህ ሁለት ነገሮች እንዲያካሂድ ነው አላማችን። እንግዲህ ሀሳብ ብዙ ጊዜ ይቸግራል ለሰዎች። ሰውየው ጋር ብቻ ነው ያለው ህልሙ፣ ራእዩ ምናምን ነው እና ብዙ ትግል ይፈልጋል። ብዙ መጮህ አለብህ። ብዙ እንድትሰማ መኮርኮር መቻል አለብህ። እና የእውነት ይህን ሀሳቤን ከጎን የሆነው ሲደግፉኝ የነበረ፣ አይዞ ሲሉኝ የነበሩ ጓደኞቼ፣ የስራ ባልደረቦቼ፣ የፋውንዴሽኑ የህብረት ለበጎ የቢሮ ሰዎች ሁሉ ገብቷቸዋል የሆነ ያህል እንደሚቻል። እኔ ደግሞ እንደሚቻል እግዚአብሔር፣ እውነት እግዚአብሔር ነው የነገረኝ። እንደማደርገው እግዚአብሔር ነው የነገረኝ። ደግሞ ይሆናል አለኝ። ስለዚህ አልደከምኩም፣ አልሰነፍኩም። በየሆነ በማገኛቸው ቦታዎች ላይ ሁሉ ይህን ለማግኘት ይህን ሀሳቤ እንዲረዱልኝ እጥር ነበር እና ይፈልጋል፣ ትጋት ይፈልጋል። መድከም የለብህም። ጋንዲ የሚል የለ፣ ለውጥ አዲስ ነገር ማየት ትፈልጋለህ ይላል። መጀመሪያ ራስህ ተለወጥ ነው የምትለወጠው። አንዱ በምን መሰል በአቋምህ ነው። በቃ የተሻለ የተሻለ ሁሌ አዲስ ነገር አለ፣ አዲስ ነገር ይመጣል እያልክ ሁሌ የለውጥ ሰው ሆነ መገኘት መቻል አለብህ። እና ዛሬ ይሄ ለመገኘቱ የእግዚአብሔር ፈቃድ እንዳለ ሆኖ የእኛም የውስጣችን አለመፍረስ አንዱ ዋጋ የሰጠን ነገር ነው ብዬ አስባለሁ። የተሰጠን መሬት ትልቅ ነው፣ 60 ሺህ ካሬ ነው። እዛ ላይ ሆስፒታሉን ብቻ አይደለም የምታቆመው፣ የሕክምና ትምህርት ቤት እንከፍታለን ተብሏል። እንግዲህ እንደ በጀታችን ታይቶ ከዛ እንዳልከው እኔ አሁን ጥቁር አንበሳ በሄድ ቁጥር አይተህ ከሆነ፣ በተለይ በካንሰር ክፍል በኩል ሄደህ ከሆነ ውጪ ላይ የሚያድረው ሰው፣ ከክፍለ ሀገር መጥቶ በዛ መሬት ላይ አንጥፎ የሚተኛ ሰው በዛ በዝናብ በምናምን እንዴት ያሳዝነኛል መሰለህ። እና አንዱ ይሄ ነው የምናደርጋቸው ነገሮች። በቂ የሆነም ባይሆን ግን ለተወሰኑ ሰዎች የሚሆን ማደሪያ የግድ ነው፣ አስፈላጊ ነው። ብዙ ታሳቢ ያደረግናቸው ነገሮች አሉ። አሁን ዲዛይኑን ያወጡት ሰዎች የበለጠ ጥናት ያደርጉበታል። ምን ብናደርግ ምን ብናደርግ የሚለውን ከጤና ባለሙያዎች ጋር በመሆን ገና ይመካከሩበታል። አሁን ባለው ዲዛይን ላይ የተሻለ ብዙ የሚያሻሽሉት ነገር አለ እና እሱ ላይ ብዙ ብዙ የምናወራባቸው ነገር አሉ። በሂደት የምናየው ነገር ነው። ስሙ በህብረት ለበጎ ነው። በእኛ ፋውንዴሽን ስም ነው የሚሆነው። ባለቤትነቱ ግን የኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ ነው የምናስረክበው። ሊያስተዳድረው የሚችለው የኢትዮጵያ መንግስት ነው የሚያስተዳድረው። ምክንያቱም ከዛ በኋላ ብዙ ነገሮች ስለሚያስፈልጉ እኛ እንዳልኩ ነው እየዞርን ብቻ ይሄ መጀመሪያችን አይሆንም። ቀጣይ ብዙ እንሰራለን ብለን እናስባለን እና ማስረከብ ግን አለብን። ይሄ የምስኪኑ የድሃ ህዝብ ነው። ከሱ ተቀብለን ነው ለራሱ የምንሰጠው እና የራሱ ገንዘብ ነው የማህበረሰቡ። ስለዚህ ለህዝቡ እንሰጠዋለን፣ የአካባቢው ሰውና መንግስት ያስተዳድርለታል ማለት ነው። ከህዝብ ተቀብለን ነው ለህዝብ ያልነውን ለራሱ ነው፣ ለራሳችን ነው። ይሄ ሆስፒታል እንዴት መሰለህ የመንግስት ተቋማትም ባለሀብቶችም ባለጉልበቱም ባለእውቀቱም ተሰብስቦ ካለው ነገር ላይ አዳምሮ ትንሿን ኢትዮጵያ የሚያሳይ ሆስፒታል ነው የምንገነባው። እንዴት መሰለህ 20 ሚሊዮን ሰው መቶ መቶ ብር ቢሰጥ ወይ ደግሞ 10 ሚሊዮን ሰው ሁለት ሁለት መቶ ብር ቢሰጥ 2 ቢሊዮን ብር ነው ይመጣው። በጣም ቀላል ነው። የሀምሳ ሎሚ ጉዳይ እንደማለት ነው። ይህን ማድረግ ይቻላል። የሚያስፈልገን ማለት ነው እውነት ቀና ልብ ብቻ ነው።
100 ብር ለመወርወር ቀና ልብ፣ በፍቅር የታሰበች 100 ብር ለመስጠት ቀና ልብ ይፈልጋል። እችን ካደረግን ማለት ነው ብዙ ነገሮች መስራት እንችላለን። ብዙ ማህበረሰባችን በችግር ውስጥ ነው ያለው፣ ያሉት ሁኔታዎች አሉ። በዚህ ውስጥ ሆኖ ግን የእውነት ስጠኝ ስትለው በጣም የሚገርመኝ ካለው ላይ እኮ አይደለም ከሌለው ላይ በፈገግታ የሚሰጥ ማህበረሰብ እኮ ነው። እዚህ ማህበረሰብ ውስጥ መፈጠር በራሱ ደስ ይላል። ይህን ማህበረሰብ ማገልገል በራሱ ሌላ ትልቅ ነገር ነው እና ከኛው ለኛው ነው የምናደርገው። ሁላችንም ተባብረን ብዙ ነገሮችን በዚህ ሴክተር ብቻ አይደለም በሌላውም ሴክተር ውስጥ ሁላችንም በፍቅር ተሳስበን ብዙ ነገሮችን ማቆም እንችላለን። ይህን ልናስብ ሊገባን ይገባል ብዬ አምናለሁ እና ከህዝቡ ለህዝቡ ነው ደግሞ ይሆናል፣ ይዋጣልም፣ ይሰራል። ብዙ መንገዶች አሉ ያዘጋጀናቸው በኪነ ጥበብ መልኩ። ሌላው ቴሌቶን አለ፣ ከብዙዎቹ ጋር የምንገናኝበት ነው። እንግዲህ በየደረጃው የምንገናኝባቸውን መንገዶች እየዘረጋን ያለ ነው። እነሱም አሁን በቅርቡ ይፋ ይሆናሉ። በእነሱም አንድ የምናገኝበት መንገድ ነው ሀገር ውስጥ ላለው። ከሀገር ውጭ ላለው ደግሞ እንደነ GoFund አይነት የተከፈቱ አካውንቶች አሉ። የህብረት ለበጎ የረጅም ጊዜ ባንክ አካውንት አለ። እሱንም አብረን እንለቃለን። በሱም መላክ ይቻላል እና በተለያዩ የኪነ ጥበብ ክንውኖች በምናደርጋቸው በዛ በዛ ነው ገቢ ማስገቢያውን የምናደርገው። መሬቱ ላይ አሁን ጥናት ይደረጋል። አንድ 3 ወር ምናምን እዛ ቦታው ላይ ጥናት ይፈልጋሉ። እሱን ይሰራሉ። ከዛ በኋላ ነው የምናውቀው ምን ያህል ጊዜ ወስዶ እንደሚጨርስ፣ ምን ያህል እንደሚያስወጣን የበለጠ እነሱ ናቸው የሚያውቁት። ግን እንዳልኩ 20 ሚሊዮን ሰው 100 100 ብር ቢያዋጣ ስልህ 2 ቢሊዮን ብር ይመጣል። ከተረፈን እሰየው ሌላ እንሰራበታል። ከሆነ ግን እዚሁ እቃዎችንም አስገብተን ምናምን ይሄን ማሳያ አድርገን ይሄን ትልቅ ሆስፒታል ጥሩ አድርገን ከገነባን እና ማሳያ ካደረግን ሌላ ቦታ ላይ የማንሰራበት የማንታመንበት ምንም ምክንያት የለም። ስለዚህ ሰፋ አድርገን ማሰቡ ጥሩ ነው። የበለጠ ጊዜውን ግን እነሱ ባለሙያዎቹ በቅርብ ጊዜ ያሳውቁናል። በተነጋገርነው መሰረት አሁን የምንገኘው የተሰጠን መሬት እዛ ቦታ ላይ ነን ያለነው እና መሰረተ ድንጋይ የቆሙበት ቦታ ላይ ነን ያለነው። ያው እንግዲህ ይህን የሚያህል መሬት ሲሰጡን እኛ ደግሞ ማህበረሰቡን ተማምነን ነውና እያንዳንዱ ማህበረሰብ የፍቅር እጁን እዚህ ቦታ ላይ እንዲዘረጋልን በአምላክ ስም እንለምናለን። እንደጀመርነው እንጨርሰዋለን። እግዚአብሔር ያስፈጽመናል። እያንዳንዳችን ተባባሪነታችን፣ ቀናነታችን፣ አንድነታችን አብሮን ይሁን እላለሁ። እንደምትረዱን አብራችሁ እንደምትሆኑ ባለሙሉ ተስፋ ነን። እንደ ማሳያ ሌሎቹም ወገኖች እንዲረዱን ወንድማችን እዚህ መጥተው የሚሉት ነገር ይኖራል። በጣም አመሰግናለሁ።
ስሜ ጸሎተ ኢሳያስ ይባላል። የመጣሁት ከጀርመን ሀገር ነው። ያለፉትን ረጅም ዓመታት የኖርኩት በዚያው ነው። እዚያ በምኖርበት ሰዓት ላይ በ mechanical engineering ነው የተማርኩት። በእነዚህ ባለፉት ዓመታት ብዙን ጊዜ የሀገሬን ጉዳይ እከታተላለሁ። ሀገራችን፣ ሕዝባችን ምን ደረጃ ላይ እንዳለች። በዚህ ሁኔታ ላይ አሁን በአጋጣሚ በመጣሁበት ጊዜ ላይ ባለፈው ሳምንት በተላለፈው አንድ የቴሌቪዥን መርሃ ግብር ላይ ወንድሜ ሰለሞን ስላለው ሁኔታ ገለጻ ሲያደርግ ሁኔታውን በጣም ልቤን ስለነካውና ይሄ ጉዳይ ሁላችንንም ኢትዮጵያን የሚመለከት ጉዳይ፣ የአንድ ሰው ወይንም የአንድ የሆነ ማህበር ብቻ ሳይሆን ሁሉንም ኢትዮጵያ የሚመለከት ጉዳይ እንደሆነ ስላመንኩበት በዚህ ጉዳይ ላይ ለመነጋገር ወንድሜ ሰለሞንን ቀጥሬው ተገናኝተን ስለ ሁኔታው ትንሽ ማብራሪያ ከሰጠኝ በኋላ የመሰረተ ድንጋይ የተጣለበት ቦታ ላይ ሄደን አብረን ብናይ ብሎ ስላለኝ ያንን ግብዣ ተከትዬ ነው እንግዲህ ዛሬ እዚህ መሰረተ ድንጋይ በተጣለበት ቦታ ላይ ሁኜ ይህንን እንግዲህ አካባቢውን ለመጎብኘት እድሉን ያገኘሁት። እንግዲህ መግቢያ ላይ እንደተናገርኩት ይህ ጉዳይ ሁላችን የሚመለከት ስለሆነ እኔ በበኩሌ እንግዲህ እዛ ሀገር ያሉትን ኢትዮጵያን ወገኖችን በማስተባበር የበኩሌን አስተዋጽኦ ለማበርከትና የአቅሜን የፈቀደውን ያህል ይህ ሆስፒታል እንደተባለው እንደተጀመረ ማለቅ ስላለበት፣ ሌላውና ዋናው ደግሞ አብይ ጉዳይ ምንድነው? እኛ ኢትዮጵያውያን ሁልጊዜ የሰው እጅ ጠብቀን መኖር ሳይሆን የየራሳችን ድርሻን መወጣት እንዳለብን አምነን ኢትዮጵያ ሀገራችን ካለችበት አሁን ችግር ለማላቀቅ ሁላችንም መረባረብ እንዳለብን ስለማምን ይህንን ጉዳይ እዛ ላሉት ወገኖቼ ለኢትዮጵያውያን በማስተዋወቅ እንግዲህ የምንችለውን ያህል ለመርዳት እንጥራለን። እንግዲህ እንደተባለው ኢትዮጵያውያን ከተባበርን ብዙ መስራት እንደምንችል በብዙ ነገር አሳይተናል። እንግዲህ ትልቁም የአባይ ህዳሴ ግድብ አንዱ ትልቁ ማሳያ ሊሆን ይችላል። በዚህ ረገድ እኛም ከተባበርን ይህንን ነገር እንደጀመርነው እንጨርሰዋለን የሚለውን መርህ ተከትለን እንግዲህ ትልቅ ደረጃ ላይ እንደርሳለን ተስፋ አረጋለሁ። እንግዲህ እንዳልኩት እኔም እንደ አንድ ግለሰብም ይሁን እንደ አንድ ማህበር ደግሞ ያሉትን በማስተባበር የበኩሌን አስተዋጽኦ እንግዲህ አበረክታለሁ ብዬ በዚህ አጋጣሚ እንግዲህ እላለሁ። እንግዲህ የተረፈውን እንግዲህ እግዚአብሔር አምላክ ይርዳን እላለሁ።
ህብረት ለበጎ ከተመሰረተ 6 ዓመቱ ነው ብያለሁ። እስከዛሬ እየሰራ ያለው ህዝብ ይለምናል፣ ህዝቡ ነው ራሱ እየሰራ የነበረው እና እስካሁን እያሳከምን ነበረ። አሁን ደግሞ በውጭ ሀገር በምናምን ነበር እያሳከምን የነበር ነው። አሁን ግን እዚሁ ሀገር ውስጥ በተሻለ የሕክምና ባለሙያዎች በተሻለ መሳሪያ እዚሁ ለማድረግ ነው እንግዲህ ጥረታችን። ይህን ስናደርግ አሁንም ከህዝቡ ለምነን የምናመጣው ገንዘብ ስለሆነ ይህን ደግሞ እንዲረዱን እስከዛሬ በነበረው የባንክ አካውንታችን በቁጥሩን ማስቀመጥ ካለብኝ 1149 608 53 ኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ ህብረት ለበጎ ማለት ይቻላል። 1149 608 53 ህብረት ለበጎ ኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ ብለው ቢያስገቡልን በጣም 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 በፍጥነትና በአጭር ጊዜ ውስጥ ይህን ማድረግ ከቻለን ይህን ሆስፒታል አቁመን ከዛ ቦታ ላይ ደግሞ እንመራረቃለን ብዬ አምናለሁ። እግዚአብሔር ይርዳል። እንግዲህ በፍቅር ከተሳሰብን፣ በአንድነት ልብ ውስጥ ካለን፣ አንዳችን ለአንዳችን መሆን ከቻለን ምንም ማናደርጋቸው ነገሮች የሉም። ስለዚህ እቺን ምስኪን የሆነች ሀገር ለማዳን የሁላችንም ቅዱስ ልብ ይፈልጋልና ሁላችንም አንድ ልብ እንሁን። በጣም እግዚአብሔር ያክብርልኝ። እናንተንም አክብራችሁኝ እዚህ ድረስ መጥታችሁ አርት ቲቪዎች ይሄንን ቃለ ምልልስ ስላደረጋችሁልኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ዛሬ እንግዲህ በምናለሽ አዲስ ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ሊያስገነባ ያሰበውን ሆስፒታል መሬት መረከቡን ከምናለሽ አዲስ ጋር በሰፊው አውርቶበታል። እንግዲህ ነገ ተነገ ወዲያ ደግሞ የሚኖሩን አዲስ ነገሮች በዚሁ ፕሮግራም ላይ መተን በቀጣይ በደንብ የምንወያይበት ይሆናል። እስከዛው ግን ያስቀመጥንላችሁን የነገርናችሁን በአስቸኳይና በፍጥነት አድርጉልን እያልን በኢትዮጵያ ሕዝብ ስም እንጠይቃለን። በጣም እናመሰግናለን።